እናንተ ያመናችሁ ሆይ ንጹህ የሆነችን ጸጸት በመጸጸት ወደ አላህ ተመለሱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله.
ክቡራትና ክቡራን የቻናሌ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? ሁላችሁንም ሰላም እያለሁ እንግዲህ ያው ዛሬ ጁሙአ ነው። አላህ የጁሙአን ሱናዎች አላህ ይወፍቀን። በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋትን አውርዱ። ኢንሻአላህ በዱዓ በርቱ። ሀገራችንን ሰላም ያደርግልን። በሳዑዲ አረቢያ ለሚሰቃዩ ውድ ወንድሞቻችን እህቶቻችን አላህ ነጃ ይበላቸው። በያተቻላችሁ አቅም ሁላችሁም ድምጽ ሆኗቸው ማለት ነው ኢንሻአላህ። ዛሬም እንደተለመደው ከባለፈው የቀጠለ የአባታችን አደም ዓለይሂ ሰላም ታሪክ ክፍል 8 አቅርቤ ነበር ያቆምኩትኝ ማለት ነው። ኢንሻአላህ ያለመመቻቸት ሁኔታ ሆኖ ይኸው እንግዲህ ወደ 2 ሳምንት አካባቢ ደርሻለሁኝ ማለት ነው። ኢንሻአላህ ዛሬ ላይ የመጨረሻውን ክፍል ይዤ መጥቻለሁኝ ማለት ነው። ኢንሻአላህ ለቻናሉ አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ቀድሞ ቤተሰቦች share፣ like፣ comment ማድረጋችሁን እንዳትረሱ እያልኩኝ ወደ ቀጥታ ወደ ፕሮግራሜ እገባለሁኝ ማለት ነው። ሳምንት ለታ ያቆምኩትኝ እናንተ ያመናችሁ ሆይ፣ እናንተ ያመናችሁ ሰዎች ሆይ ንጹህ የሆነችን መጸጸት ተጸጸቱ፣ ንጹህ የሆነችን መጸጸት በመጸጸት ወደ አላህ ተመለሱ። ጌታችን ከእናንተ ኃጢአቶቻችሁን ሊሰርዝላችሁ ከስሮቻቸው ወንዞችን የሚፈሱባቸውን ገነቶች ሊያስገባችሁ ይከጅላልና ብለን ነበር ያቆምነው። አላህ ነቢዩን እነዚያንም ከእርሱ ጋር ያመኑትን በማያሳፍርበት ቀን ብርሃናቸውን በፊቶቻቸውና በቀኞቻቸው የሚሮጥ ሲሆን፣ ጌታችን ሆይ ብርሃኖቻችንን መልስልን፣ ለእኛም ምሕረትን አድርግልን፣ አንተ በነገሩ ሁሉ ቻይ ነህና ይላሉ። አልተህሪም አንቀጽ 8። አንድ የአላህ ባሪያ ምንም አይነት ኃጢአት ባይፈጽምም የአላህን ትዕዛዝ ባይጻረር እንኳ ከተውባ መብቃቃት የለበትም። የሰው ልጅ ያሻውን ያህል ቢሮጥ አላህ ለሰጠው ጸጋ ሁሉ ምስጋና ማቅረብ አይችልም። ይህ ደካማ ባህሪያችን ውስጥ አንዱ ነው። የምስጋና ጥረት በራሱ ጸጋ ነውና ሌላ ምስጋና ያስፈልገዋልን? ምስጋና እንደ ኢማን አብሮን መኖር አለበት። ይህስ ሆኖ መች ይዘለቃል? ከለመናችሁትም ሁሉን የሰጣችሁ ነው። የአላህንም ጸጋ ብትቆጥሩት አትዘልቁትም። ሰው በጣም በደለኛና ከሃዲ ነው። አልኢብራሂም 34። ከታቢዓን ታላላቅ አሊሞች ውስጥ አንዱ የሆኑት ጣዒቅ ኢብኑ አቢ ረባህ ስለ ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የምስጋና የውዳሴና የእስትግፋር ህይወት ሲተርኩ እንዲህ ይላሉ። እኔና ዑበይዳ ኢብኑ ዑመር ረዲየላሁ አንሁ አይሻ ረዲየላሁ አንሃ ዘንድ ሂደን ዑበይዳ ኢብኑ ዑመይር ረዲየላሁ አንሁ እንዲህ አላት፣ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ካየሻቸው አስገራሚ ነገሮች እስኪ ንገሪኝ አላት። አይሻም ረዲየላሁ አንሃ አለቀሰችና እንዲህ አለች፣ የሆነ ሌሊት ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነቁና እንዲህ አሉኝ፣ አይሻ ተይኝ ጌታዬን ልገዛበት። እኔም አልኳቸው፣ ወላሂ እኔ አብሬወት መሆን እፈልጋለሁ፣ ያስደሰታወትን ነገርም እወዳለሁ። ተነሱና ታጠቡ። ከዚያም መስገድ ጀመሩ። ጉንጫቸው እስኪርስ ድረስ አለቀሱ። ለቅሷቸውን ቀጠሉ። መሬቱ እስኪርስ ድረስ አለቀሱ። ቢላል የሰላት አዛን ለማውጣት መጣ። ለቅሶውን ሲያይ ጊዜ እንዲህ አላቸው፣ አንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ ያለፈውም የወደፊቱም ኃጢአተው ተምሮ ሳለ እርሰውም ያለቅሳሉን?
እሳቸውም አሉ፣ አመስጋኝ ባሪያ መሆን አይገባኝምን? ዛሬ ሌሊት አንቀጾች ወርደውልኛል። አንብቦት ላስተነተነ ሰው ወዮለት። ቀጥለውም ይህንን አንቀጽ አነበቡ። ሰማያትንና ምድርን በፈጠረ፣ ሌሊትና ቀንን በመተካካት በሳል አእምሮ በእርግጥ ምልክቶች አሉት። እነርሱም እነዚያ ቆመው ተቀምጠውም በጎናቸውም ተጋድመውም አላህን የሚያወሱ፣ በሰማይና በምድር አፈጣጠር የሚያስተነትኑ፣ ጌታችን ሆይ ይህንን በከንቱ አልፈጠረውም፣ ጥራት ይገባው፣ ከእርሱም ቅጣት ጠብቀን የሚሉ ናቸው። አልኢምራን 190 እስከ 191። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያን ያህል አብዝተው ተውበትና ኢስቲግፋር ያደርጉ ነበር። ስህተት ስለሰሩ ወይም ኃጢአት ስለፈጸሙ አልነበረም። በምስጋና የበለጠ ወደ አላህ ለመጣጋት፣ ፍቅሩን ለመሻት፣ ውዴታውን ለማትረፍ እንጂ። ከዚህ በተጨማሪ በመንፈሳዊ ከፍታቸው ወደ ላይ በወጡ ቁጥር በፊት ለነበሩት ዝቅተኛ ደረጃና ሁኔታ እስትግፋር ያደርጉ ነበር። ለተውበትና ለእስትግፋር ምርጡ ጊዜ ጎህ ከመቅደዱ በፊት የነበረው ጊዜ ነው። በዚያች ጊዜ የሚደረግ እስትግፋር ከኃጢአት ጨለማ፣ ከወንጀል ጽልመት ለመላቀቅ ያስችለናል፣ ምህረት ያስገኛል፣ ተስማሚ አየር ይፈጥራል። ጌታችን ሆይ ልቦቻችንን አንቃልን፣ በይቅርታህና በምህረትህ ደስታን ለግሰን። የመጨረሻው የአባታችን አደም ዓለይሂ ሰላም ህይወት ታሪክ እዚህ ላይ ተጠናቀቀ። ኢንሻአላህ በእነዚህ በክፍል ስምንቶች ባካሄድናቸው ከክፍል 1 እስከ ክፍል 8 በተካሄዱት ፕሮግራሞች ውስጥ የሚወጡ ጥያቄዎች አሉ። ኢንሻአላህ በእነዛ ጥያቄዎች ላይ ለመሳተፍ ሁላችሁም ዝግጅታችሁን ዝግጅት አድርጉ። ኢንሻአላህ ቀጣይ ሳምንት ከተመቸኝ ከነገ ወይም ከሰኞ ጀምሬ ጥያቄዎችን ለማውጣት እሞክራለሁኝ። ካልተመቸኝም ደግሞ በቀጣይ ሳምንት ኢንሻአላህ ወደኋላ መለስ ብላችሁ በማዳመጥ ለጥያቄው ለመሳተፍ ዝግጁ መሆናችሁን በዚሁ እገልጻለሁኝ ማለት ነው። ኢንሻአላህ ሁላችሁም ተዘጋጁ። ምርጥ ምርጥ ጥያቄዎች አሉ፣ በጣም ደስ የሚሉ፣ ራሳችንን የምንፈትሽባቸው፣ ምን ያክል አድምጠነዋል፣ ምን ያክል አንብበነዋል የምንልባቸው ምርጥ ጥያቄዎች አሉ። እነዚህን ጥያቄዎች ደግሞ በሌላ ክፍል ይዤላችሁ ቀርባለሁኝ ኢንሻአላህ። እናንተም ደግሞ ለመሳተፍ፣ እኔ ለማቅረብ እናንተ ለመሳተፍ ኢንሻአላህ በመልካም ነገር ላይ እንተዋወስ። ሁላችንም አንዱ የሚያውቀውን አንዱ ላያውቀው ይችላል እና ሁላችንም በምናውቃቸው ነገሮች ላይ እየተዋወስን አላህን ለማመስገንና ወደ አላህ ለመቃረብ እንሞክር እላችኋለሁኝ። የአባታችን አደም ዓለይሂ ሰላም የመጨረሻው ክፍል እዚህ ላይ ተጠናቋል። ኢንሻአላህ የብዙ ነብያቶች ታሪክ ተጠናቅሮ በአንዲት መጽሐፍ ላይ ይገኛል። የሁሉንም እኔ ጋር እጄ ላይ ያለችው መጽሐፍ ወደ 25 እንዲሁም ወደ 362 የሚሆኑ የነቢያት ታሪኮችን የያዘች መጽሐፍ እጅ ላይ ትገኛለች። እነዚህን ሁሉ ባላህ ፍቃድ አላህ እድሜና ጤና ከሰጠን ወደፊት የምንቀጥል ይሆናል ኢንሻአላህ። ከእናንተ የምጠብቀው፣ እናንተ የምከጅለው ነገር እኔን ለማበረታታት share፣ like፣ comment በማድረግ ከጎኔ ትሆኑ ዘንዳ በአላህ ስም ጠይቃችኋለሁ። ኢንሻአላህ share like አድርጉ። አዲሶችም ደግሞ በድጋሚ subscribe በማድረግ ትከታተሉ ዘንድ በአክብሮት ጠይቃለሁኝ። በሌላ ክፍል ጊዜ እስከምንገናኝ ቸር ሰንብቱልኝ። አላህ ሀገራችን ሰላም ያደርግልን። በሀገራችን ለወረደው በላ ለመጣብን በላ አላህ እሱ በረሕመት በእዝነቱ ያንሳልን። በሳዑዲ አረቢያ ላይ ለሚሰቃዩ እህት ወንድሞቻችን ድምፅ ልንሆናቸው ግድ ይለናል ማለት ነው። እነሱንም አላህ ነጃ ብሏቸው በሀገራቸው ገብተው ደግሞ አልሐምዱሊላህ የሚሉበትን ቀን إن مع العسر يسرا ነው። ከችግርም ከጭንቀትም በኋላ ደግሞ ደስታም እንዳለ ሆኖ አላህ በራህመቱ ከጭንቅና ከመከራ ያወጣቸው ዘንዳ ምንጊዜም በዱዓችን እንበርታ፣ ዱዓ እናደርግላቸው። እኛ የምናግዛቸው በዱዓ ነውና አላህ ከእነሱ ጋር ይሁን። በያላችሁበት አላህ ይጠብቃችሁ። በሌላ ክፍለ ጊዜ እስከምንገናኝ ቸር ያቆየን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ ጣፈጠ።